የቲክቶክ ቤተሰቦች፣ የአላህ ሰላም ከእናንተ ጋር ይሁን። አደራችሁ ያ ጀማ፣ ወላሂ በየቦታው ወገን እየሞተ፣ ወገን እያለቀ ያለው፣ ሀገር እየጠፋች ያለችበት ምክንያት ሁላችንም ራሳችንን እንጠይቅ። በየትኛውም ቦታ የሚሞተው ቤተሰቤ፣ አባት እናት ወንድም እህቴ፣ አባት እናት ወንድም እህትሽ፣ አባት እናት ወንድም እህትህ፣ የትኛውም የግድ የእኛ መሆን የለባቸውም። በየቦታው የሚሞተው፣ በየቦታው የሚጎሳቆለው፣ በየቦታው የሚፈናቀለው፣ በየቦታው መከራና ስቃይ የሚደርስበት ወገን እኔና አንተ፣ እኔና አንቺ፣ እኛ በምንሰራው ስራ ነው። እኛ በምናጠፋው ጥፋት ነው። በሚዲያ ላይ የምንሰራቸው እያንዳንዱ ስራዎች፣ በሚዲያ ላይ የምናደርጋቸው እያንዳንዱ ተግባራችን ለነዛ ሰዎች የመሞት ምክንያት መሆናችንን እንዳንዘነጋ። አንተ በሚዲያ ላይ፣ አንቺ በሚዲያ ላይ በማያገባሽ፣ በማያገባህ፣ ባልሆንክበት፣ ባልሆንሽበት፣ ባልሆንበት እየወጣን የማይመለከተንን ብዙ ነገር እናወራለን። ስለ ዘር፣ ስለ ጎሳ፣ ስለ ተለያዩ ነገሮች። የውመል ቂያማ አላህ ዘንድ አሊያም ቀብር ላይ ገብተሽ፣ ቀብር ላይ ገብተህ የምትጠየቂው፣ የምትጠየቀው ዘርህ ማን ነው አይደለም። ኦሮሞ ነህ፣ አማራ ነህ፣ ጉራጌ ነህ፣ ትግሬ ነህ፣ ስልጤ ነህ፣ አፋር ነህ፣ ከምባታ ነህ፣ ቤኒሻንጉል ኢላ አኺሪ አትጠየቅም። የምትጠየቂው አፈር ገና ተደፍቶብሽ ቀባሪዎች ዞር እንዳሉ መን ረቡክ፣ ጌታህ ማን ነው፣ ጌታሽ ማን ነው ነው የምትጠየቂው። የምትጠየቂው ማን ነው ጌታሽ፣ ማን ነው ጌታህ፣ ማን ነው ወዳጅህ? የምትጠየቀው ከነማን ጋር ነበርክ? ወዴት ነበር የምትሰግደው? ማንን ነበር የምትከተየው? የምንጠየቀው እነዚህን እንጂ ዘርህ ማን ነው፣ ዘርሽ ምንድን ነው ተብለሽ አትጠየቂም፣ ተብለህ አትጠየቅም። ዛሬ ያስካት ባንዲራ፣ ዛሬ ያስካት ጨርቅ፣ ወይም ደግሞ ዛሬ ካንተ ጋር ያለችው ነገር ወላሂ የውመል ቂያማ ካንተ ጋር አትኖርም፣ ቀብር ውስጥ ካንተ ጋር አትኖርም። ያቺ ነጭ አቡጀዲዋ በስተቀር ካንቺም ከኔ ጋር የሚሄድ የለም። ስለዚህ የወንድም ሞት፣ የወንድም ህመም ሊያምህ ይገባል። ሙስሊም ማንም ሲሞት ይቆረቆራል፣ ማንም ሲሞት ይከፋዋል። ዛሬ ወንድም እየታረደ ነው፣ አባት እየታረደ ነው፣ ህፃናት እየታረዱ ነው፣ ህፃናቶች እየሞቱ ነው። በሀገራችን ላይ የከፋ እልቂት እየተፈጸመ ነው። ለምን ዝም እንላለን? ለምንስ የሟች ደም አያሳዝነንም? ለምን የህፃናት ደም፣ የአዛውንቶች፣ የሴቶች ደም እኛን አያሳዝንንም? እኛ ሙስሊሞች አይደለን እንዴ? ሙስሊም በዚህ ባህሪ አይታወቅም። እባካችሁ ሁላችሁም እየሞቱ ስላሉ ወገኖች ድምፅ ልትሆኑ ይገባል። ሁላችንም ሁላችንም በአንድ ድምፅ ልንጮህ ይገባል። ሙስሊም ስለ ሙስሊም ወንድሙ፣ ስለ ሙስሊም ወገኑ እንጂ ስለ ብሔሩ አይቆረቆርም፣ ስለ ብሔሩ አይጨነቅም፣ ስለ ብሔሩ አይጮህም። የሚያስጮኸው፣ የሚያመው፣ የሚረብሸው ሌላ ጉዳይ አለው። እሱም ኢስላም ብቻና
ፋጢማ ልጃቸው ስትገባ ይቆሙ ነበር። ምን ማለት ነው? አሽረፈል ኸልቅ፣ የነቢያት ሁሉ ሞገስ፣ የመልእክተኞች ግርማ ሲቆሙልህ መርሐበን ቢብነቲ ብለው ነው የሚቀበሏት። ከዚህ በላይ ሴት ልጅ ከፍታ መስጠት የለምና እስልምና ለሴት ልጅ በዛ ማህበረሰብ ውስጥ ሀጀራ ዓለይሃ ሰላም፣ የኢብራሂም ሚስት፣ የእስማኤል እናት፣ እናታችን ሀጀር እሷ ያደረገችው ሰዕይ ነው፣ ፈለጉ ነው ወንዱ ሁሉ እንዲሮጡ የተደረገ።
በተለይ በዛ ማህበረሰብ ውስጥ።
ወዓላ ረእሲህም አሽረፉል ኸልቅ ነቢዩ ዓለይሂ ሰላቱ ወሰላም። ረሱል የሀጀርን የቀደምት እናታቸውን እርምጃ ተከትለው ዱብ ዱብ ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም ትልቅ አደራ ሰጥተዋል። ሚስቶች ሊያስቀይሙ ይችላሉ። መጀመሪያ ፈዒዙሁነ ነው፣ ገስጿቸው። ያውም ቢፋሒሻ ነው የሚለው፣ መጥፎ ነገር ካመጣች ተግሳጽ ነው። ካንቺ አይጠ ብዙ የ discussion level አለው። ከዛ በኋላ ነው ወህጁሩሁን፣ ይሄን ሁሉ step አልሰማ ብላ አማችቶ አንተን በመነጠል አካል physical detach በማድረግ አንተን ማጣት ምን እንደሆነ feel እንድታረገው ታረጋል። አንተን አቅፋ መተኛት፣ ከአንተ ጋር አብራ መብላት ምን እንደሆን feel ማድረግ አለባት። ትርቃት አለ፣ ያን feeling ይፈጠራል።
فإن أتين بفاحشة
بفاحشة ነው እኮ ልፍ ያለ ሲሆን እሱማ ሰይድና ዑመር ይንገሩት፣ ያን ወጣት ባለቤቱ ጋር ተጋጭቶ ሰይድና ዑመር ጋር እኮ መጣ።
አልጣመኝም ብለህ
وهو أمير المؤمنين። ዑመር ማለት ማን ነው? ሸይጣን በዚህ ዑመር ከሄደ ሸይጣን መንገድ ይቀይራል የተባለ፣ ግን ባለቤታቸው ጋር እየተጨቃጨቁ ነው የደረሱት። ግን ጭቅጭቁ እዛ ጥግ የደረሰ ፋሒሻ የደረሰ አልነበረም። ግለሰቡ ተመልሶ ሲሄድ አይ እነዚህ ሴቶች ለዑመርም አያርፉም ብሎ ነው። አንተ ያህል አረብተሃል፣ ለምን መጣ፣ ለምን ተመለስክ? Leader ናቸው፣ አሚር አልሙእሚኒን ናቸው። አይ እኔማ እንዲህ ችግር ገጥሞ ላወያይ ነበር፣ እርስዎም እዛው ማዕረካ ውስጥ ነው አላቸው።
ከዛ የሰጡት መልእክት ልብሴን አጥባ፣ ምግቤን ሰርታ፣ ልጆቼን አሳድጋ፣ ታዲያ አንዳንዴ ስሜቷ ሲናወጥ አልታገስም እንዴ? ይሄማ normal የምታልፈው እና واستوصوا بالنساء خيرا። እኔ ለእኛ ብቻ አይደለም የሸቀጥ ዕቃ ማሻሻጫ ላረጉትም ሰፊው ማህበረሰብ ሴትን ራቁት አቁመ ጎማ መሸጫና ኮልጌት መሸጫም ላደረገው ማህበረሰብ ዙሮ መለስ አለበት። በስልጣኔ ስም፣ በ civilization ስም ሴትን ልጅ ሸቀጥ ማሻሻጫ ማድረግ ትልቁ ነውር ነው።
ወንድና ሴትን እንዴት እኩል ነው ወይ ብሎ ሲጠይቀው አንድ ሰው እንዴ እንዴት እኩል ይሆናሉ? አቡ ጀህልና አይሻ እንዴት እኩል ታደርጋለህ? አስላ እኩል የሚባለው ምን በጾታ ነው ወይ እኩል የሚሆነው? ሁለት ጾታ እንኳ እኩል አይደለም። ወንድና ወንድ እኩል አይደለም። ሴትና ሴትም እኩል አይደለም።
አምስተኛው ህግ ሁሉም ነገር ለኸይር። ቁርአን ላይ አላሁ ስብሓነሁ ወተዓላ ምንድን ነው የሚለን? ወዓሳ አን ተክረሁ ሸይአን፣ ምናልባት እናንተ አንድ ነገር ትጠላላችሁ፣ ወሁወ ኸይሩን ለኩም፣ ያለ እናንተ መልካም ሆኖ ሳለ፣ ወአሳ አን ቱሒቡ ሸይአን፣ እንደ ሰው ደግሞ የሆነ ነገር ትወዳለህ፣ ወሁወ ሸሩን ለኩም፣ ያለ እናንተ መጥፎ ነው። ሲጨርስ ምናል? ወላሁ ያዕለሙ ወአንቱም ላ ተዕለሙን። አላህ ነው የሚያውቀው። የሰው ልጅ ነገን ይገምታል፣ አላህ ግን ነገን ያውቃል። የሰው ልጅ ነገን ከመገመት የሆነ ነገር ይመኛል። አላህ ነገን በትክክል ስለሚያውቀው ይወስናል። እዛ ላይ አሁን በመገመትና በማወቅ መሃል ያለ ልዩነት ሰፊ ልዩነት ነው። ዓላሙል ጉዩብ የሩቅ አዋቂ፣ ፍጥረት ዓለሙን ከመፍጠሩ በፊት ኃያሉ አላህ ከ50,000 ዓመት በፊት ነው ምድር ላይ ምን ይከሰታል ደርቋል፣ ጀፈል ቀለም ተጽፎ ተቀምጧል ለውሃል መሕፉዝ ላይ። ምድር ላይ ምን ይከሰታል ያ ነው እየተተረከ ያለው። ያ አንተ ላይ ተጽዕኖ ያመጣል ማለት አይደለም፣ ግን ምን እንደሚሆን ቀድሞ አውቆታል፣ አስፍሮታል። እንዲህ ሰጠዋለሁ፣ እንዲህ ይሄዳል፣ እንዲህ ይሆናል፣ ተዘግቧል፣ አለቀ። ሁሉም ነገር ለበጎ ነው። የሙእሚኖች መርህ ቃል ምንድናት? ማ ፈዓለሁ ልጀሊል ፈሁወ ጀሚል። ጀሊል አላህ ያደረገው ነገር ሁሉ መልካም፣ ለባሮቹ ክህደትን የማይወድ ባሮቹን የሚያፈቅር ወዱድ እኮ ነው። ወዱድ ማለት ባሮቹ የሚያፈቅር ማለት እኮ ነው። ከአላህ ስሞች ውስጥ አንዱ አልወዱድ ነው። ባሮቹን አፍቃሪ ማለት ነው። በዛ በዚህ አድርጎ መስጂድ ይከታል። ስዘነጋ ዳዕዋ ይልክልሃል። ካሴት አንዱ እንዲሰጥ ያደርጋል። ትንሽ ያምህና እንድደነግጥ ያደርጋል። እንዴ ወጣው እንዴ እንድትል ቆንጠጥ ያደርጋል። እንዴ አንዱ ቃጫ እንኳለና ካርጎ ጭኖ ከዛ ቀጥ አለበት። ወላሂ አሱርን ስንቴ እንደሰገድኩት አላውቀውም። ያ አላህ አውጣኝ ብያለሁ። መመለሻ ና ና ግባ አይለቅህም። እዝች እዝች መስመር ትይዛል። ስለሚወድህ ነዋ። ልጅህ እምቢ እያለ ሽሩፕ ታጠጣ ወይ እያለቀሰ መርፌ ታስወጋ ወይ ሲያጸዳን ሲያሳድገን ሲለውጠን ለእኛ አፍቃሪ ጌታ ይሄ የሚወድህ ጌታ የሚወስነው ውሳኔ ለአንተ ኸይር ነው። ወደህ ተቀበል፣ ልብህን ክፈትለት።
السلام عليكم ورحمة الله وبركاته። حياكم الله جميعا። በድጋሜ ከአንድ ከሁለት ቀን በኋላ ተመልሼ መጥቻለሁ። ዛሬም እንደተለመደው አንድ ወሳኝና ጥሩ የሚባል ነጥብ ላስታውስ ነው የመጣሁት። ምንድነው እሱ? ስለ አዛን የምናወራ ይሆናል። አብዛኛዎቻችን የአዛንን ጉዳይ ብዙም ትኩረት ሳንሰጥ አዝካሮቹን ባለማለታችን፣ ሙአዚኑን ተከትለን ማለት ያለብንን ነገር ባለማለታችን ትላልቅ ደረጃዎች እያለፉን እንደሆነ ይስተዋላል። ስለዚህ ከዛሬ በኋላ ሁላችንም ትኩረት ሰጥተን ይህ ደረጃ እንዳያልፈን ለራሳችን ልንተጋ ይገባል ልል እወዳለሁ። አዛን በሚደረግበት ጊዜ ምን ማለት አለብን፣ ከዛ ምን ያክል ደረጃ እናገኛለን የሚለውን የምንነጋገር ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ኢዛ ሰሚዕቱም ልሙአዚን፣ ሙአዚንን በምትሰሙበት ጊዜ ፈቁሉ ሚስለ ማ የቁል፣ እሱ እንደሚለው በሉ፣ ሱመ ሰሉ ዐለይህ፣ ከዛም እኔ ላይ ሰለዋት አውርዱ ብለዋል። ያው ሙአዚን የሚለውን በሉ ሲባል ሐያ ዐለ ሰላህ እና ሐያ ዐለ ልፈላህ ላይ ብቻ ላ ሐውለ ወላ ቁወተ ኢላ ቢላህ እንላለን። ከዛ ውጪ ሙአዚኑ እንደሚለው ደግመን እንላለን ማለት ነው። ጠይብ፣ ከዚህ በኋላ እዚህ መሃል የምናስገባው አንድ ዚክር አለ። ምንድን ነው እሱ? ሸሃደተይንን ሲጨርስ ሙአዚኑ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ የሚሉትን በሚጨርስበት ጊዜ የሚባል ዚክር አለ። ያንን ዚክር ያለ ሰው ደግሞ ወንጀሎቹን አላህ ስብሓነሁ ወተዓላ እንደሚምርለት ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ገልጸውልናል። ይህ ዚክር ምንድን ነው የሚለውን እንመለከታለን። ስለዚህ ሁለቱን ሸሃደተይኖች ሲጨርስ ሙአዚኑ አዛን እያደረገ ሸሃደተይኖቹን ሲጨርስ ምን እንላለን? አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአነ ሙሐመደን ዐብዱሁ ወረሱሉሁ ረዲቱ ቢላሂ ረባ ወቢሙሐመድን ረሱላ ወቢልኢስላሚ ዲና። ይህንን ዚክር ያለ ሰው ጉፊረ ለሁ ዘንቡህ ወንጀሉን አላህ ስብሓነሁ ወተዓላ ይምርለታል ሲሉ ነቢያችን ዓለይሂ ሰላቱ ወሰላም አስተላልፈውልናል። ትልቅ ደረጃ ነው። አይለፈን። ዚክሩን ሐፍዙት፣ ቀላል ነው። ከዛ በኋላ አዛኑን ልክ ሲጨርስ ሙአዚኑ ነቢያችን ዓለይሂ ሰላቱ ወሰላም ላይ ሰለዋት እናወርዳለን። አላሁመ ሰሊ ወሰልም ዐላ ሙሐመድ። ይህንን ካልን በኋላ አላሁመ ረበ ሃዚህ ዳዕወት ታመ ወሰላት አልቃኢመ آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته የሚለውን ዚክር ያለ ሰው ደግሞ የውም አልቅያማ የነቢያችን ዓለይሂ ሰላቱ ወሰላም ሸፋዓ እንዳለለት ነቢዩ ቃል ገብተውለታል ማለት ነው። የዛሬው ይህን ይመስል ነበር። ሰላሙ አለይኩም ወረሕመቱላህ።
ጠራጠሩ። ደግነት ለራስ ደግ እንሁን። ደግ ከመሆን የሰው ልጅ ምን ይከስራል? በሐሳብ ቀን ደግ ለሰዎች፣ መጥፎ ዙሮ ይጠልፋል፣ አትጠራጠር። አንድ ግለሰብ ባለቤቱ ጋር ልግባባ ይላል በወሬ አጋጣሚ ተቆጥቶ የሆነ ነገር አደረግኩ ሲል ማይሆን ቦታ ይመታትና ትወድቅበታለች። ስትወድቅበት ትንሽ አያት፣ ትንፋሿ ቀጥ አለ፣ ሞተችበት። ደነገጠ። ምን ያደርግ? ገደልኳት ቢል ዕዳ ነው፣ ለወሬም አይመችም። ምን ያደርግ? አንድ ጓደኛ አለው፣ ደግ ያልሆነ ጓደኛ። ባለቤቴን እኮ ሳላቅ እንዲያርጌ ስመታት ገደልኳት፣ ምን ላድርግ አለው። ነው እንግዲህ አጋጣሚ ወድቃ ሞተች ብለህ እንዲያደርግ መፍትሄ ብዙ አለ አይደል? ሸረኛ ነበርና መጥፎ መውጫ ነገረው። አይ የምታደርገውን አንድ አቋራጭ መንገድ ልስጥህ አለው። አንድ ወጣት ቆንጆ ወጣት ሲያልፍ ያዘውና እሱን ገደለውና ላይዋ ላይ ጣለው። ከዛም ዚና ስትሰራ አገኘዋት፣ ተበሳጭቼ ሁለቱንም ገደልኩ ብትል ይሻላል አለ። ግለሰቡ መውጫ መሰለውና አዎ አሻራዬም ይኖር ይሆናል እሷ ላይ መመርመሩ ስለማይቀር እንደገደልኩ ይታወቃል። አሁን የሰጣኝ መውጫ ቆንጆ መውጫ ነው አለ። በሩ ጋ ሆኖ ይጠብቃል። አንድ ለግላጋ ቆንጆ ወጣት አለፈ። ወደ ቤት ጋበዘው። ልክ እንደገባም የሚስቱን ጽዋ ቀመሰ። ወጣቱን ላዩ ላይ ጣለ። ቤተሰቡን ጠራና ይሄው ጉድ ሰራችኝ፣ ጉድ ሰራዋት አለ። ይህ ታሪክ በዚህ ተቋጨ። ያ አስተያየት የሰጠው ጓደኛው በዛ ምሽት ቆዝሞ አመሸ። ሰዓቱን በየደቂቃው ይመለከታል። ረዘመበት። ለካስ የሚጠብቀው አንድ ወጣት ልጅ አለው። ዛሬ ልጅ ምን ነክቶታል? ሰዓቱን ተደጋግሞ ይመለከታል። ጠበቀው ጠበቀው፣ አልመጣ ልጅ። ይህ ሰው እንቅልፍ ሳያገኝ አደረ። ጠዋት ወሬ ሲያጣራ የተገደለው ልጅ ማን ነበር? የራሱን ልጅ ነበር። ወኢን አሳእቱም ፈለሃ። በህይወት ጉዟችን ላይ ሶስተኛው ምክሬ ደግ እንሁን፣ ቅን እንሁን። ለሰዎች ለውጥ እንሰብ። ለእህትሽ እድገት ሐሳብ ይሁን፣